አንዱ አንዱን እየበላ።
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። 7 ሰዓት ሆነና ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ እነሆ አሁን ይጀምራል።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ በድጋሚ በአክብሮት እንጋብዛችኋለን። ተመልካቾቻችን፣ የ7 ሰዓት አበይት ጉዳዮቻችን እናስቀድማለን።
በሲዳማ ክልል ቦና ዙሪያ ወረዳ በትናንትናው ዕለት ያጋጠመውን የተሽከርካሪ አደጋ ተከትሎ የሟቾች ቁጥር 66 ደረሰ።
በግብርናው ዘርፍ የተደረገው የፖሊሲ ማሻሻያ ውጤት እየታየበት መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ።
በሌማት ትሩፋትና በከተማ ግብርና ስራ እየተገኙ ያሉ ለውጦች ማህበረሰቡን ተጠቃሚ እያደረጉ ስለመሆኑ ተገለጸ።
ሰላማዊ የፖለቲካ ትግልን አማራጭ ማድረግ የሀገርን ሰላም ለማረጋገጥ ቁልፍ መንገድ መሆኑን የተለያዩ የፖለቲካ ፓርቲ መሪዎች ገለጹ።
የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር ከዚህ ዓለም በሞት ተለዩ። ከውጭ የመረጥነው ጉዳይ ነው።
በስፖርት ዘገባችን በእንግሊዝ ፕሪሚየር ሊግ የበዓል ሰሞን ጨዋታዎች ሊቨርፑል ዌስትሃምን 5-0 በማሸነፍ መሪነቱን አጠናከረ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
እዚህ ከስቱዲዮአችን በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ወደ በኋላ ላይ በምናነሳው የዜና ኢትዮጵያ አጀንዳ ከግብርና ሚኒስቴር፣ ከባህር ዳርና ከወላይታ ሶዶ ስቱዲዮዎች በቀጥታ ስርጭት እየገቡ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዶችንም ይዘናል። በቀጥታ መስመሮቻችን ላይ የሚገኙት ከግብርና ሚኒስቴር እንደዚሁም ደግሞ ከሐዋሳና ከባህር ዳር ስቱዲዮ በሌማት ትሩፋት በሀገር አቀፍ ደረጃ እየመጣ ያለውን ለውጥ በተመለከተ ወደ በኋላ ላይ ተጨማሪ ምላሽና ማብራሪያ የሚሰጡን ይሆናል። ሰዓቱ ሲደርስ እንጋብዛችኋለን።
ዜና ኢትዮጵያ አጫጭር ጉዳዮችን ቀዳሚ ያደርጋል። አብራችሁን ሆኖ። የህብረተሰቡ የኤሌክትሪክ መብራት ተደራሽነት ጥያቄና አቅርቦቱ ተመጣጣኝ አለመሆን ፈተና እንደሆነበት የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከሀገሪቱ የተለያዩ አካባቢዎች ከመብራት ኃይልና አገልግሎት ጋር የተገናኙ ጥያቄዎች ቀርበው ከመንግስት የልማት ድርጅቶች ቋሚ ኮሚቴ ጋር ውይይት እየተካሄደባቸው ይገኛል። ከአገልግሎት ጋር በተገናኘ 335 ጥያቄዎች ቀርበው 9ኙ ሙሉ በሙሉ ምላሽ ማግኘታቸውም ተገልጿል ሲል የዘገበው ውይይቱን እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙ ነው።
የሃይማኖት ተቋማት ለሰላም ግንባታ ያላቸውን ትልቅ አቅም በመገንዘብ መንግስት ከሃይማኖት ተቋማት ጋር በቅርበት እየሰራ ነው ሲሉ የሰላም ሚኒስትር ዴኤታ ዶክተር ሀይረዲን ተዘራ ተናገሩ። የሰላም ሚኒስቴር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር በጋራ በመሆን የልሂቃን ሚና ለዘላቂ ሰላምና ለሀገር ግንባታ በሚል መሪ ሀሳብ ከተለያዩ የማህበረሰብ ክፍሎች ተወካዮች ጋር ውይይት እያካሄደ ነው። የሰላም ሚኒስትር ዴኤታ ዶክተር ሀይረዲን እንደ ኢትዮጵያ አማኝ ህዝብ ባለበት ሀገር ለህዝብ ሰላምና ግንባታ የሃይማኖት ተቋማት ሚና ከፍ ያለ ነው ሲሉም ይህንንም በመገንዘብ መንግስት ከሃይማኖት ተቋማት ጋር በቅርበት እየሰራ ስለመሆኑ አብራርተዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቆ አብዶ በበኩላቸው ብዝሃነት ባለበት ሀገር ሰላም እንዲኖር መከባበር ወሳኝ ስለመሆኑ ገልጸዋል።
በመድረኩ የውይይት መነሻ ጽሑፍ ቀርቦ ውይይት እየተደረገ እንደሚገኝ ባልደረባችን መስከረም ቸርነት ዘግባለች።
አዲሱ የመድኃኒት አቅራቢ አገልግሎትና የመድኃኒት ፈንድ ማቋቋሚያ አዋጅ ከመድኃኒት አቅርቦት ጋር በተገናኘ የሚያጋጥሙ ችግሮችን እንደሚፈታ ተገለጸ። በኢትዮጵያ የመድኃኒት አቅራቢ አገልግሎት የደቡብ ኢትዮጵያ ክላስተርና የሐዋሳ ቅርንጫፍ ጽሕፈት ቤት አስተባባሪ ዘመን ለገሰ አዲሱ አሰራርን አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥተዋል። አዋጁ የጤና ተቋማት በዱቤ የወሰዱትን የመድኃኒት ዕዳ ከ6 ወራት በላይ ሳይከፍሉ ከቆዩ የመድኃኒት ዕዳውን ጤና ተቋማቱ ከሚያንቀሳቅሱት የባንክ ሂሳብ ተቀናሽ በማድረግ አገልግሎት መስሪያ ቤቱ ገንዘቡን ተመላሽ ማድረግ እንዲችል የሚደነግግ ነው። ግዴታ በተገባለት የመድኃኒት አቅርቦት ስርዓት መሰረት ጤና ተቋማት ለዓመት የሚያስፈልጋቸውን መድኃኒቶች በእቅድ መያዝና ለዚሁ የሚሆን በጀት ይዘው የአገልግሎት መስሪያ ቤቱ የማሳወቅ እንዲሁም የቅድመ ክፍያ የመክፈል ግዴታ እንዳለባቸውም አመላክተዋል። በአገልግሎቱ በደቡብ ክላስተር ውስጥ በሚገኙት የሐዋሳ፣ የአርባ ምንጭና ነገሌ ቦረና ቅርንጫፍ 199 ሚሊዮን ብር በላይ በጤና ተቋማት ተሰብሳቢ ዕዳ ሆኖ ይገኛል። አዋጁ ጥራታቸው የተረጋገጠ መድኃኒቶችን በተመጣጣኝ ዋጋና ዘላቂነት ባለው መልኩ ለተጠቃሚው ሕብረተሰብ ማቅረብ ያስችላል ብሎ የዘገበው ሪፖርተራችን ሚካኤል ገዙ ነው።
ዜናዎቻችን ይቀጥላሉ። ለሕዝብ ክፍት የሆነው ብሔራዊ ቤተ መንግስት የኢትዮጵያን የድል ታሪክ በሚያሳይ መልኩ እድሳት የተደረገለት ስለመሆኑ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ብሔራዊ ቤተ መንግስቱ የቱሪዝም ፍሰቱን ለመጨመር ያግዛልም ብለዋል ፕሬዝዳንቱ። አለም ይልፉ።
በዘመን ተሻጋሪ ቅርሶቹ የኢትዮጵያን የከፍታና የስልጣኔ ታሪክ መግለጽ በሚችል መልኩ ዓመታትን የዘለቀው ብሔራዊ ቤተ መንግስት አሁን ላይ ታሪካዊ ይዘቱን የጠበቀ እድሳት ተከናውኖለታል። ብሔራዊ ቤተ መንግስቱ ታዲያ ኪናዊ ጥበብን ብቻ ሳይሆን የኢትዮጵያውያንን የድል ታሪክ ማሳያም ጭምር ስለመሆኑ የኢፌድሪ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
ኢትዮጵያውያን ያላቸውን ቅርስና ሀብቶች ጠብቆ የማቆየት ብሎም ከትውልድ ትውልድ የማስተላለፍ ባህል የሚያሳይ እንደሆነም ፕሬዚዳንቱ ገልጸዋል።
ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው።
የታሪክና የቅርስ ከፍታውን ይዞ እድሳቱ የተጠናቀቀለት ብሔራዊ ቤተ መንግስቱ የቱሪዝም ፍሰትን ከመጨመር አልፎ ለሀገር ዲፕሎማሲ መጠናከር ሰፊ ድርሻ እንደሚኖረውም ጠቁመዋል።
ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው። ዛሬ ዳግመኛ የተወለደው ይህ ቤተ መንግስት ለታሪካችን ድንቅ ምስክር ብቻ ሳይሆን ከፍ ያለ የቱሪስት መስህብ፣ የዲፕሎማቲክ ተግባራት መከወኛ፣ የባህል ልውውጥ ማዕከል፣ የውይይትና የትብብር መድረክ ሆኖ እንደሚያገለግል አምናለሁ። መጪው ትውልድ ከቀደሙት ሰዎች ውርስ ጋር የሚገናኝበት የታሪክ ሀብልና ሰንሰለትም ይሆናል።
እድሳቱ ተጠናቆ የተመረቀው ብሔራዊ ቤተ መንግስቱ ለሕዝብ ክፍት ሆኗል።
በግብርናው ዘርፍ የተደረገው የፖሊሲ ማሻሻያ ውጤት የታየበት መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ዘርፉን የበለጠ ለመደገፍና ምርትና ምርታማነትን ለማሳደግ የኩታ ገጠም እርሻን ማስፋፋት ቀጣይ ትኩረት ሊሆን ይገባል ብለዋል። ሰናይት ብርሃኔ ዝርዝር አላት።
ባለፉት ዓመታት በመንግስት የትኩረት አቅጣጫዎች ከነበሩት አንዱ የግብርናው ዘርፍ ነው። ከዚህ በፊት ለግብርናው እድገት ማነቆ የነበሩ ፖሊሲዎችን ማሻሻል በመቻሉና ዘመናዊ የግብርና ቴክኖሎጂዎችን መጠቀም በመጀመሩ ዘርፉ ለውጦች እየታዩበት ነው ብለዋል የግብርና ሚኒስትሩ ዶክተር ግርማ አመንቴ።
የግብርናን ስራ የሚሰሩ ኢንቨስተሮች የቀረጥ ነጻ ማበረታቻ አላቸው። ግን አርሶ አደሩ ትራክተር እንኳን ገዝቶ ለመውሰድ ያልነበረበት ሁኔታ ነበረ። ከዚህ አንጻር እንደገና ባንኮች ከ Commercial Bank ጀምሮ 20ና 30% አርሶ አደሩ ቆጥቦ 70-80% ኡን ደግሞ እየሰራ በብድር እንዲከፍል፣ እንደገና የፋይናንስ አቅርቦት ላይ የ lease financing ን ጨምሮ የተወሰዱ እርምጃዎች በጣም ወሳኝ በሆነ ቁጥር የመካናይዜሽን ማሽነሪዎች ለአርሶ አደርና አርብቶ አደሮቻችን ተደራሽ እንዲሆኑ ለማድረግ አስችለዋል።
ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግም በክረምት ዝናብን ጠብቆ ከማረስ በዘለለ በበጋ መስኖ ማልማት በመቻሉ በተለይም በስንዴ ልማት ውጤት መመዝገቡን ተናግረዋል።
ስንዴን ብቻ ነጥለን ብንወስድ የባለፈው ጉባኤም አንዱ አቅጣጫ የስንዴን import ሙሉ በሙሉ ማቆምና ብሎም ወደ ኤክስፖርት መሄድ ስለነበረ ጉባኤያችንን ባደረግንበት አመት ላይ በመስኖም በመኸርም 2.5 ሚሊዮን ሄክታር ነበረ በስንዴ የተሸፈነው። ከዚህ ወደ 80 ሚሊዮን ኩንታል ነበረ የተመረተው። ባለፈው አመት ይሄ መሬት 2016 ላይ ወደ 6.6 ሚሊዮን ሄክታር እና ወደ 230 ሚሊዮን ኩንታል በሁለቱም ወቅቶች ማግኘት ችለናል። ዘንድሮ ደግሞ ወደ 8.5 ሚሊዮን ሄክታር እና ወደ 300 ሚሊዮን ኩንታል expect እናደርጋለን ማለት ነው።
ከፖሊሲ ማሻሻልና ከቴክኖሎጂ ባሻገር በግብርናው ዘርፍ የተፈለገው ውጤት እንዲመጣ የኩታ ገጠም እርሻን ማስፋፋት እንደሚገባም ዶክተር ግርማ አመንቴ ገልጸዋል።
ግብርናችን ከሚታማበት አንዱ ጉዳይ በተበጣጠሰ ማሳ ላይ ግብርናን ሰርቶ ውጤት ማምጣት አይቻልም የሚል ብዙ የተጻፈበትና debate የተደረገበት ነው። አሁን 2016 ላይ 11.8 ሚሊዮን ሄክታር ደርሰናል። በኩታ ገጠም ወደ 10 ሚሊዮን አርሶ አደሮች በዚህ ኩታ ገጠም ውስጥ ተደራጅተው እየሰሩ ነው ያሉት። አሁን 11.8 ሚሊዮን ሄክታር ኩታ ገጠም ፈጥረናል። ግን በመካናይዜሽን ያረስነው 5 ሚሊዮን ነው ማለት ምን ማለት ነው? ቀሪ ለመካናይዜሽን የተዘጋጀ መሬት አለን ማለት ነው። ይሄንን የበለጠ ማስፋት ይጠበቅብናል።
ባለፉት 3 የለውጥ ዓመታት ብቻ መንግስት ለማዳበሪያ ግብዓት ከ50 ቢሊዮን ብር በላይ ድጎማ አድርጓል።
ዜና ኢትዮጵያ ከመላ ኢትዮጵያ እንደቀጠለ ነው። የተወደዳችሁ፣ ካፍታ በኋላ ስንመለስ በማህበረሰቡ ዘንድ በሴቶች ያልተለመደን የሊስትሮ ስራን ስለምትሰራው ባለዲግሪዋና የመንግስት ሰራተኛ ስለሆነችው ወጣት የሚተነትን ዘገባ እናስቃኛችኋለን።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያን ከመላው ኢትዮጵያ እየተከታተላችሁ ትገኛላችሁ ተመልካቾቻችን። ዛሬ በአጀንዳነት የምንመለከተው ጉዳያችን ደግሞ የሌማት ትሩፋት በኢትዮጵያ መተግበር ከጀመረ ወዲህ ምን ምን ውጤቶችን አስገኘ የሚለውን ጉዳይ በስፋት እያነሳን ቆይታ እናደርጋለን። ሰለሞን፣ በቅርቡ ሀላባ ተጉዘህ ነበረ። ከሌማት ትሩፋት ጋር በተገናኘ ምን የተለየ ነገር ገጠመ?
ትክክል ነው። በጣም ብዙ የተለየ ነገር አለ። የሌማት ትሩፋት እንግዲህ ማህበረሰቡ በየአካባቢው የምግብ ሉዓላዊነትን ለማስጠበቅ የሚንቀሳቀስበት አንዱ ተግባር ነው። ለ4 ዓመታት እንደሚተገበርም ይታወቃል። እኔ በተንቀሳቀስኩበት ሀላባ የዶሮ መንደር የሚባል ሰፈር አለ እና እያንዳንዱ አባወራ በግቢው ውስጥ ባለው አቅም ባለው ልኬታ ዶሮ እንዲያረባ ግዴታ ተጥሎበታል እና 50፣ 100፣ 150፣ 200 ዶሮዎችን እያረቡ ከዛ የሚገኘውን እንደገና ደግሞ ለራሳቸውና ለቤተሰባቸውም እየተጠቀሙ ያሉ የማህበረሰብ ክፍሎችን ነው እና በጣም አስደናቂ ጊዜ ነበር ያሳለፍኩት። እሱን ዘገባ ከምንከታተለው አንዱ ይሆናል ማለት ነው።
መልካም፣ ጥሩ ነው። ሀላባን ለወትሮ የምናውቃት በበርበሬ ምርቷ ነበረ። አሁን ደግሞ በዶሮ መንደር በሌማት ትሩፋት ስራ ለየት ብላ መጥታለች ይለናል ሰለሞን ኃይለ ኢየሱስ። ዘገባውን ተከታትለን እንመለሳለን።
ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች፣ የዶሮ መንደር። እኔ በምገኝበት ቁሊቶ ከተማ አስተዳደር ሙራሳ ቀበሌ በሺዎች የሚቆጠሩ ነዋሪዎች ዶሮን በየቤታቸው በየጓዳቸው ባህል ካደረጉት ሰንበትበት ብለዋል። ምን እየተጠቀሙ ይሆን? እስኪ የተወሰኑ ቤቶችን ዞር ዞር እያልን ለመቃኘት እንሞክር። ሰላም ነው ወይ? የዶሮ መንደር እንዴት ተባለ? ምንድን ነው ዓላማው የሚለውን እስኪ ንገረን።
ከመብል አልፎ ለሽያጭ እጠቀማለሁኝ። ከ12ቱ ዶሮ ስምንቱ እንቁላል ብጥሉ ስምንቱ ሲባዛ በ30 ቀን 2400 ነው። ይሄ ማለት በቃ ብዙ ገንዘብ ማለት ነው።
ጥሩ ናቸው ሲያዩዋቸው፣ ለምግብነትም ለመሸጥም።
አዎ፣ ለመሸጥም ለምግብነትም ያገለግለናል።
በጣም አድርጌ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
አሁን ደግሞ እስኪ ወደ ሌላኛው የዶሮ መንደር እየተባለ በሚጠራው ሰፈር ውስጥ ወደ ሌላኛው ቤት ውስጥ ደግሞ ይዣችሁ ልሂድ። በአካባቢው የሚገኙ ዶሮዎች ልክ እንደዚህ ያለ ለስጋም ለእንቁላልም እንደሚሆኑ ለማየት ችያለሁ። የዚህኛው ቤት እንግባና ደግሞ ያለውን ነገር ተከታትለን እንመለስ። እሺ፣ ሰላም ለዚህ ቤት ይሁን።
ሰላም ነው?
እንዴት ነህ?
እንዴት ነው? ሰላም ነው?
ደህና ነህ ወይ? እንዴት ነህ?
እግዚአብሔር ይመስገን።
መቼ ነው የዶሮ መንደር ስትራቴጂ ውስጥ የተቀላቀልከው አንተ?
50 ዶሮዎች ናቸው። 50 ዶሮዎች ናቸው። ያው እነኚህን እንቁላል ሰብስቤ አንደኛ አዘቤዛ ቤት ውስጥ ያለውን ነገር ሁሉ ችሎ ከራሴ ተርፎ አንድ 3000 5000 ዕቁብ ገባለሁ ብዬ ነው እቅዴ።
በሳምንት
በሳምንት 3000 እስከ 5000 ዕቁብ ሊገባ እንቁላል እየሸጥኩ አሁን እግዚአብሔር ይመስገን እንቁላልን ልጆቼ እንደ ድንች እየበሉ ነው።
እንቁላል እየሸጥክ?
እንደ ድንች ከራሴ ተርፎ አሁን ለሌላ ልሽጥ ነው። ዕቁብ ሰዎች ዕቁብ ገብቼ ዕቁብ ደረሰኝ ባጃጅ እገዛለሁ ብዬ ከዶሮ ተነስቼ ወደ ባጃጅ ከትንሹ ወደ ትልቅ ማደግ ተመችቶኛል።
እቅዴ ይሳካልህ ዘንድ ምኞቴ ነው።
አሜን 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 አሜን።
መልካም ጊዜ። ምን ያክል ጊዜ ሆኖታል የዶሮ መንደር ስትራቴጂ ውስጥ ከተቀላቀሉ?
Okay፣ አሁን ወደ 10 ወር ይሆናል። 10 ወር አካባቢ ይሆናል።
10 ወር።
በተለይ ይሄን የዶሮ ስትራቴጂ መንግስት ያመጣውን ፖሊሲ ተግባራዊ ለማድረግ በተለይ ከጥቅምት ወዲህ የሌማት ትሩፋትን ተግባራዊ ከማድረግ አኳያ የምግብ ዋስትናን ለማረጋገጥ ዶሮ ማርባት እንዳለብን፣ ከብት ማርባት እንዳለብን፣ እንዲሁም ደግሞ የጓሮ አትክልት ማልማት እንዳለብን ትምህርት ሰጥቶናል። መውጣት ይችላል። ምግብ አምጣቸው አብዴ አምጣቸው። ይኸው እንዲህ እየወጡ ነው የሚናፈሱ።
በጣም ብዙ ናቸው።
ያው አዎ ብዙ ናቸው። 100 ዶሮ ናቸው። ያው የእንቁላል ዶሮዎች ናቸው።
100 ናቸው።
ይመገባሉ። 100 ዶሮዎች ናቸው። ምግብ ይመገባሉ። እንቁላል በቀን እያንዳንዷ ዶሮ አንዳንድ እንቁላል ትጥላለች።
ስለዚህ በቀን 100 እንቁላል አለዎት ማለት ነው።
አዎ በቀን 100 እንቁላል አለኝ። እንግዲህ እንደዚህ እያደረግኩኝ በሳምንት ወደ 4000 ምናምን ብር አገኛለሁ፣ ስንበላ ከሚተርፈው ማለት ነው። ከዛ በእቁብ እገባለሁ። እቁብ አለኝ። እሁድ እሁድ ሳምንት ይጣላል። 3-3 ሺህ ብር እሰጣለሁ። 3-3 ሺህ ባለ በ4 ሳምንት 12,000 ብር ለቤተሰብ አለኝ ማለት ነው።
ስራ ነው።
ድህነትን መቅረፍ የሚቻለው ከትንሽ በመነሳት ነው።
ስለዚህ በጣም ተጠቃሚ ነው።
በጣም ተጠቃሚ ነኝ። በወር 12,000 ብር አገኛለሁ ማለት እኔ ደሞዝተኛ ነኝ ማለት ነው።
አዎ፣
በቃ እንደደለ ቤተሰቤን በዚህ ነው የማስተዳድረው።
በጣም አመሰግናለሁ።
እሺ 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 እሺ።
መልካም ቀን ይሁንልዎት። ይበርቱ፣ ይበርቱልን።
ሰለሞን፣ ከሐዋሳ ከሀላባ ምን ያህል ዶሮ ይዘህ መጣ ነው ጥያቄው።
ከሀላባ እንቁላሉ አይሻልም? Off record በኋላ እናወራ።
እሺ፣ እንቀጥላለን ተመልካቾቻችን። አሁን ደግሞ ወደ ሐዋሳ ነው የምንሸገረው። ዘመናዊ ቴክኖሎጂን በመጠቀም በቀን ከ65 ሺህ በላይ እንቁላል እያመረተ መሆኑን በሲዳማ ክልል ሐዋሳ ከተማ ላይ የሚገኘው ሱፐር ኦቫ አግሪ ቴክ ፋብሪካ ገልጿል። ፋብሪካው ጫጩቶችን እያሳደገ ለገበያ እያቀረበ ይገኛል። የመኖ ማቀነባበሪያ ግንባታን በማጠናቀቅ ከሀገር ፍጆታ አልፎ ለውጭ ገበያ ለማቅረብም በሙከራ ላይ እንደሆነ ነው ያስታወቀው። ባልደረባችን አልጋነሽ ተካ በሐዋሳ ቆይታዋ የፋብሪካውን የስራ እንቅስቃሴ ተመልክታ ተከታዩን ዘገባ አሰናድታለች።
ተመልሰናል። የተወደዳችሁ፣ ቀደም ሲል ለተፈጠረው የድምፅና የምስል አለመደመጥ ይቅርታ እንጠይቃለን። በአጠቃላይ ግን በተለያዩ የሀገራችን አካባቢዎች ላይ እየተገበረ የሚገኘው የሌማት ትሩፋት በምግብ ሉዓላዊነት ኢትዮጵያ ራሷን እንድትችልና ማህበረሰቡን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች በተመለከተ ዘርፈ ብዙ ውጤቶች እየመጡበት ነው የሚለው ነገር በተጨባጭ የሚነሳ ነው። እዚሁ ጉዳይ ስንቆይ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ አማካሪ ዶክተር ዮሐንስ ግርማ እዚህ ስቱዲዮአችን ናቸው። ከእሳቸው ጋር መጠነኛ ቆይታ ይኖረናል። ዶክተር፣ ለጊዜዎት አብዝተን ነው የምናመሰግነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
እንግዲህ የሌማት ትሩፋት በመላ ሀገሪቱ ተግባራዊ ሲደረግ ምርትና ምርታማነትን በማሳደግ ረገድ የማህበረሰብ ኑሮ ለማሻሻል ነውና የተነደፈው፣ ምናልባት በአሃዝ የተደገፈ ውጤት እያስገኘ ነው ሲባል ማሳያዎቻችን ምን ይሆኑ ዶክተር?
እጅግ አድርጌ አመሰግናለሁ። ሌማት ትሩፋት እንግዲህ ከተጀመረበት ከ2 ዓመት ወዲህ እውነቱን ለመናገር በጣም ከፍተኛ ምርታ የታየበት፣ እንደውም ከዚህ በፊት በሀገራችን ደረጃ ቀድመን ብንጀምር የት ነበርን እስካሁን የምንልበትና በጣም እኛም የተደነቅንበት ውጤት ነው። በ4 ዓመት እንደርሳለን ብለን ካስቀመጥናቸው ኢላማዎች አንጻር ስናይ ከእጥፍ በላይ ማለት ማስመዝገብ ተችሏል ማለት ነው። ለምሳሌ የዶሮ እንቁላልን ብቻ ስንመለከት በ2014 ሌማት ትሩፋት ከመጀመሩ በፊት ከ3 ቢሊዮን ያልበለጠ የዶሮ እንቁላልን ስናመርት ነበረ ማለት ነው። ነገር ግን አሁን በ2016 መጨረሻ እንኳን ብናይ ከእጥፍ በላይ ወደ 6 ቢሊዮን የዶሮ እንቁላልን ማምረት የቻልንበት፣ ስጋም እንደዛው፣ የወተትን ልማትን ራሱ ማለት ነው። በአጠቃላይ ይሄ ማለት ምንድነው? ልዩ ትኩረት ነው የተሰጠ በመንግስት በኩልም፣ እንደዛውም ደግሞ እኩል የህብረተሰቡ ግንዛቤ፣ ፍላጎትና ተነሳሽነቱ በጣም በከፍተኛ ሁኔታ ነው የጨመረው ማለት ነው። እኛ እንደውም በጣም conservative ሆነን 2018 ይሄን እንደርሳለን ብለን ነው ያለው። ነገር ግን በጣም በስፋት በስፋት ነው ህብረተሰቡ የገባበትና ከፍተኛ የምርት እድገትን ማሳየት ችሏል። መዝለል ሁኔታ የታየበት ነው ማለት ይቻላል።
ዶክተር፣ ምናልባት በምግብ ራስን ለመቻል እየተደረጉ ያሉ ጥረቶች በጣም ዘርፈ ብዙ ናቸው ኢትዮጵያ ውስጥ እና የተመጣጠነ ምግብ አቅርቦትም ኢትዮጵያውያን ያስፈልገናል የሚለው ራሱን የቻለ ፊሎሶፊም ያለበት ነውና ይህን ደረጃ ከፍ በማድረግ ረገድስ ምናልባት እየታዩ ያሉ ለውጦች ማህበረሰቡ የራሴ ነው የሌማት ትሩፋት የሚል ግንዛቤ ወስዶ በተለያዩ ዘገባዎቻችን የወተት መንደር፣ የዶሮ መንደር እያልን የምንሰራቸው ከማሳያዎቹ በተጨማሪ በማህበረሰቡ ዘንድ ያለው በምግብ ራስን የመቻል እንቅስቃሴስ ምን ያክል ገቢራዊ የሆነ ነው ማለት ይቻላል?
በጣም ከፍተኛ ለውጥ ነው እውነቱን ለመናገር፣ especially በቤተሰብ ደረጃ ብልጽግናን ለማምጣት የሴቶችና ወጣቶችን ተሳትፎ፣ especially ሴቶች እንደሚታወቁት እንግዲህ በቤት ውስጥ ትልቅ contribution አላቸው። ያንን ስናይ ደግሞ ይሄ በመንደር የማደራጀት ስራ ትልቅ እድልን ነው የፈጠረው። Especially ለሴቶችና ወጣቶች በመንደር መደራጀት በየሰፈራቸው በየጓሯቸው ላይ ወተት ላምን፣ ዶሮችን ቅድም ማየት እንደቻልነው 25 ዶሮ፣ 50 ዶሮ፣ 100 ዶሮም እንደዚሁ እንደየአቅማቸው 1000 ዶሮም የያዙ አሉ። ማለት ከትልቅ commercial በተጨማሪ ዶሮ እርባታን በተጨማሪ ትንንሽ በየመንደሩ አሁን አላባን ቅድም አይታችሁታል። ከስልጤ ከጉራጌ ጀምሮ ሙሉውን እንደዚሁ መደዳ ነው ያለው ማለት ነው። ሁሉም በራሱ ቤት ዶሮን አርምተዋል፣ እያረባ ነው። እንቁላል ያገኛል። የዶሮ ስጋንም ከቤቱ ነው የሚያገኘው። ይሄ ማለት እንግዲህ ትልቅ ትርጉም ነው ያለው። በቤት ውስጥ እንግዲህ የምንመገባቸው ነገሮች ከዚህ በላይ የመመጋገብ ባህላችን በጣም ነገር ነበርና እንቁላል አስገብተው በሽሮም ውስጥ መመገብ የቻለበትና የእንስሳት ውጤቶች የምንለውን ከፍ እያለ የመጣበት ሁኔታ ተጨባጭነት ያለበት።
ተጠቃሚነታቸውም ከፍ እያለ የመጣበት። ዶክተር፣ እስኪ ይጠብቁንና እንመለሳለን። ሌሎች ተጨማሪ ዘገባዎችን ደግሞ እንከታተልና።
የሌማት ትሩፋት በከተማ ግብርና ላይ የአመለካከትና የውጤት ለውጥ እንዲያገኙ ማስቻሉን በባህር ዳር ከተማ በከተማ ግብርና ዘርፍ የተሰማራው ወጣት አይሸሽም አለሙ ይናገራል። በአሳ፣ ዶሮና አትክልት ፍራፍሬ የተቀናጀ ግብርና በመሰማራት ውጤታማ የሆነው ይሄው ወጣት ዘርፉ እውቀትና ትኩረት የሚጠይቅ በመሆኑ የተሻሻሉ ዝርያዎችን፣ የበሽታ መከላከያ ኬሚካሎች አቅርቦትን ማጠናከር አስፈላጊ ስለመሆኑ ተናግሯል። ወጣት አይሸሽም ከሪፖርተራችን ራሄል ፍሬው ጋር ቆይታ አድርጓል። ከራስ አንደበት ተከታትለን እንመለሳለን።
ስሜ አይሸሽም አለሙ እባላለሁ። ባህር ዳር ከተማ በተቀናጀ የግብርና ዘርፍ ላይ ተሰማርቼ እገኛለሁ። ከግቢ ላይ እንግዲህ የሚገኘው አንደኛ የአሳ ምርት ነው። ሁለተኛ ዶሮ፣ አትክልትና ፍራፍሬ። ከፍራፍሬዎች ፓፓያ፣ ሙዝ፣ ዘይቱና፣ ማንጎ፣ አቮካዶ እና ቡና የተለያዩ አትክልት ላይ ደግሞ እነ ሰላጣ፣ እነ ቆስጣ እነዚህን ነገሮች እነ ካሮት፣ እነ ቀይ ስር እነዚህን አድርገን አቀናጅተን እየሰራን እንገኛለን። እንግዲህ የተቀናጀ ማለት አሁን እኛ የአሳ ሀብታችን የውሃ ሀብታችን ልንጠቀም የፈለግነ ውሃው አሳ ያመርታል። ከአሳው አምርቶ አይባክንም። ውሃው ደግሞ ለአትክልትና ለፍራፍሬዎች ይሰጣል። ሁለተኛ ደግሞ የአሳው ውሃ የበለጸገ ስለሆነ ለአትክልትና ፍራፍሬዎች በጣም organic የሆነ ከሰው ሰራሽ ማዳበሪያ የበለጠ ጥቅም የሚሰጥ ነው። የአበሻ ጎመን፣ የሰላጣ፣ የቆስጣት እነዚህ ሰው የማይመገባቸውን እየቆራረጥን ለአሶች ለዶሮች እንሰጣለን እና የተቀናጀ ማለት እንግዲህ እንደዚህ ነው። አንዱ ለአንዱ ተመጋጋቢ ወጫችን ይቀንስልናል፣ ገቢያችን ደግሞ ያበዛዋል ማለት ነው። በጣም እንድንነሳሳ ያደረገን የሌማት ትሩፋት ነው። ሀብታችን በተገቢ ሁኔታ ትንሽዬ ወጪ አውጥተን ከፍተኛ የሆነ ገቢ የምናገኘው የግብርናው ዘርፍ ላይ እየሰራን አልተሰራም። ምክንያቱም ሀብት አለን እኛ አሁን የውሃ ሀብት አለን፣ በተለያየ ቦታ አለ። እሱን መጠቀም አቅቶናል። ሁለተኛ አፈሩ አሁን የሰጠሽው አሁን እኔ እዚህ ላይ አፈር ስትመጪ ሁሉ ነገር ይቀበላል። ሁሉ አትክልትም በይው ፍራፍሬም በይው ሁሉን ነገር መቀበል ይችላል። እንዲሁም ደግሞ የሰውም ሀብት አለን እና ይህን መጠቀም አልቻልንም። ግብርና ደግሞ የሰው ልጅ እስትንፋሱ በግብርና ዘርፍ ላይ ነው። ብዙም አልሰራንም ብዬ ነው የማስበው። እኛ አሁን የራሴን የምግብ እንትን ራሴ ውስጥ ነው የምችለው። የአሳ መኖ አሁን ባህር ዳር ላይ ፋብሪካ የለም። አለማ ደብረ ዘይት ነው የምናስመጣው። ይህን ደግሞ ለማስመጣት አሁን ከወቅታዊ ችግር አንጻር ከፍተኛ የሆነ ወጪ ነው። ለኩንታል 8500 ነው ጨርሶ የገባ። ይህ አሁን አንድ ችግር ነው ለዚህ ዘርፍ። ሁለተኛ ፓፓዮችን ብታያቸው አሁን በሽታ ጥቃት ላይ ናቸው። ማንጎ በቃ ከ5 ዓመት በላይ ነው ማንጎውን ጥቅም ላይ እየሰጠ አይደለም በበሽታው ምክንያት። ፓፓዬ ደግሞ አሁን ጀመረ። ሌሎች አትክልቶች ላይ ምንም አይነት ችግር ባይፈጠር እና አሁን የኬሚካል የባለሙያ ችግር አለ።
እንቀጥላለን። የተወደዳችሁ የሌማት ትሩፋት ላይ አጀንዳውን ያደረገው የዜና ኢትዮጵያ ወደ አማራ ክልል ያቀናል። በዚያ የሚገኘው የባህር ዳር ከተማ አስተዳደር እንስሳት ጽሕፈት ቤት ኃላፊ አቶ ውለታው አዳነ ባህር ዳር ከሚገኘው ስቱዲዮአችን ተጨማሪ ምላሽና ማብራሪያ ሊሰጡን በቀጥታ መስመራችን ላይ ነው የሚገኙት። ለጊዜዎት በጣም ነው የምናመሰግነው አቶ ውለታው። እንግዲህ በተለያዩ ክልሎች የሌማት ትሩፋት የምግብ ሉዓላዊነትን ለማጠናከር በሚደረገው ጥረት ውስጥ ሰፊ ውጤት እየመጣበት ነው። እንደ ባህር ዳር ከተማ አስተዳደር እንግዲህ በከተማ አስተዳደሩ የተቀናጀ የሌማት ትሩፋት ገቢራዊ ሆኗልና ውጤቱ እንዴት ይገለጻል? ምን ማለት ይቻላል?
እሺ፣ እኔም አመሰግናለሁ። እንግዲህ እንደ ባህር ዳር ከተማ አስተዳደር አጠቃላይ ከሌማት ትሩፋት ተግባራት አኳያ የተወሰነ ሀሳብ ለመስጠት፣ ሌማት እንግዲህ በክቡር ጠቅላይ ሚኒስትራችን ሀሳብ አማንጭነት ወደ ተግባር ከገባ 2-3 ዓመት እየተቆጠረ ነው ያለው። ሌማት እንግዲህ አጠቃላይ ማዕዶቻችንን በአይነትና በብዛት ሙሉ ከማድረግ ባሻገር ለሌሎች የምንተርፍበት እና ያለንን እምቅ አቅም አሟጠን የምንጠቀምበት initiative ነው። Initiative እንግዲህ ሀገራትን ከችግር የሚያወጣ በጣም በአጭር ጊዜ ውስጥ ውጤት ሊያስመዘግብ የሚችል initiative ነው። ሌማት የምግብ ዋስትና ችግርንም በዘላቂነት ሊፈታ የሚችል initiative ነው። ከዛም በዘለለ ለስራ እድል ፈጠራው ከፍተኛ አስተዋጽኦ ያለው፣ በተለይ ደግሞ አርሶ አደሩን አምራቹን አካል ከሸማቹ ጋር ሊያገናኝ የሚችል ድልድይ ሆኖ እየሰራ ያለ ትልቅ initiative ነው ማለት ነው። እንግዲህ initiative ከተጀመረ ጊዜ ጀምሮ በርካታ ስራዎች እንደ ባህር ዳር ከተማ አስተዳደር እየተከናወኑ ነው ያሉት። እንደ ሀገር የተሰጠውን ትኩረት መነሻ በማድረግ የክልሉ መንግስት፣ የክልሉ ግብርና ቢሮ፣ የክልሉ እንስሳትና ዓሳ ጽሕፈት ቤት ከከተማ አስተዳደሩ ጋር በመቀናጀት በልዩ ትኩረት initiative እየተደገፈ ነው ያለው። በተለይ በከተማ ደረጃ በክቡር ከንቲባው የሚመራ እና በልዩ ክትትልና ድጋፍ እየተመራ ያለ initiative ነው። እንደ ባህር ዳር በአራት ትልልቅ ክላስተሮች ከ9850 በላይ አባወራዎችን እንዲሁም ከ38,000 በላይ ቤተሰቦችን አቅፈን ነው እየሰራን ያለ ነው። በአምስት ዋና ዋና ዘርፎች በተለይ በዶሮ ሀብት ልማት፣ በአሳ ሀብት ልማት፣ በማድለብ፣ በወተትና በንብ እርባታ ነው እየሰራን ያለ ነው። እንግዲህ በእነዚህ ሁሉ መስኮች አጠቃላይ ከ4120 በላይ ወጣቶችን የስራ እድል የፈጠረ፣ በሌሎችም ዘርፎችም ቢሆን የምግብ ዋስትና ችግርን በዘላቂነት ሊቀርፍ የሚችል ስራ እየሰራን ያለ ነው። እነዚህ ከ38 ሺህ በላይ ያሉ ቤተሰቦችንም አቅፈን ሰፊ የሆነ ክትትልና ድጋፍ እያደረግን ያለ ነው። ለምሳሌ በዶሮ እርባታ ወስደን ብናይ ከዚህ በፊት እንደ ባህር ዳር ከተማ ያን ያህል ሰፊ እንቅስቃሴ የሌለውን አሁን ላይ initiative በሰጠው ትኩረት ከ534 ሺህ በላይ ዶሮዎችን በዚህ 6 ወር እንኳን አሰራጭተናል ማለት ነው። ይሄ ማለት ከፍተኛ የሆነ የዶሮ ሀብትና የእንቁላል ምርት ወደ ከተማ ማህበረሰቡ እየገባ ያለበት ሁኔታ ነው ያለው። ይህ በመሰራቱ አሁን ላይ በማህበረሰቡ ዘንድ በተለይ ወራትንና ዓመታትን እንደዚህ በዓላትን ጠብቆ የእንቁላል ዋጋ ከ15 ብር በላይ የሚደርስበት ሁኔታ ነበረ። አሁን ላይ በዚህ 2-3 ዓመታት ግን ከ8 ብር እስከ 10 ብር ድረስ እንቁላል እየተሸጠ ያለበት ሁኔታ ነው ያለው። ይህም ከፍተኛ በዶሮ ሀብት ልማት ላይ እየተሰራ ስለሆነ የመጣ ውጤት ነው። ሌላው በወተት ሀብት ልማት ላይ ከ16,000 በላይ ታላቢ ላሞችን ይዘን በተለያዩ በቴክኖሎጂም በሙያም እየደገፍን እየተሰራ ነው ያለው። ይህ በመሆኑም በሁሉም በባህር ዳር ከተማ ባለ በሁሉም በስድስቱም ክፍለ ከተማ ከ32 በላይ የምርት መሸጫ ሱቆችን የከተማ አስተዳደሩ አመራር በማመቻቸት ወተት ለሁሉም ማህበረሰብ እንዲደርስ በማድረግ አጠቃላይ የወተት ምርታማነት እንዲጨምርና በወተት ዋጋ ላይ ያለው ዋጋም እንዲቀንስ ተደርጓል። ለምሳሌ በባለፈው ዓመት ወደ 60 ብር የነበረው አሁን ላይ እስከ 45 ብር ድረስ የወረደበት ሁኔታ ነው ያለ። ይሄ የሆነበትም ወተት ላይ ሰፊ ስራ እየተሰራ ያለበት ሁኔታ እንዳለ ያመለክታል።
የከተማ አስተዳደሩ እንስሳት ጽሕፈት ቤት ኃላፊ ውለቱ አዳን እናመሰግናለን። ይቆዩናል። እንቀጥላለን ወደ ሌሎች ክልሎች።
ህብረተሰቡ የምግብ ዋስትናውን እንዲያረጋግጥና ትርፍ አምራች እንዲሆን በመንግስት የተለያዩ ፕሮግራሞች ተነድፈው እየተተገበሩ ይገኛሉ። ከነዚህ ፕሮግራሞች አንዱ የሌማት ትሩፋት ሲሆን ዘርፉ የምግብ ዋስትናን ከማሻሻል በተጨማሪም ለአርሶ አደሩ የሀብት ምንጭ እየሆነ መምጣት ችሏል። በደቡብ ኢትዮጵያ ክልል የወላይታ ዞን አርሶ አደሮችም ከዚህ ዘርፍ ተጠቃሚ እንዲሆኑ ተከታታይ ድጋፍና ክትትል እየተደረገላቸው እንደሚገኝ ተገልጿል። ሪፖርተራችን ሰለሞን ባረና እንደዘገበው በዘርፉ እየተገኘ ያለው ውጤት ምርታማነትን በማሻሻልና የገበያ ሁኔታን በማረጋጋት በኩል ድርሻው የላቀ ስለመሆኑ ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። ወላይታ ሶዶ ስቱዲዮ ነው የሚገኙት። እንግዳችን የወላይታ ዞን ግብርና መምሪያ ምክትል ኃላፊና የእንስሳትና የአሳ ሀብት ዘርፍ ኃላፊ ሙሉጌታ ኩታፎ ናቸው። እንግዳችን ለጊዜዎት እጅግ አድርገን ነው የምናመሰግነው። ቀደም ሲል ስንከታተል ነበር በተለያዩ አካባቢዎች የተሰራ ያለው የሌማት ትሩፋት ስራ ምን ያህል ውጤታማ እንደሆነ፣ በዞኑ በወላይታ ዞን ያለው ደግሞ በተለይ የአርሶ አደሩን የኑሮ ሁኔታ ከመቀየርና ከማሻሻል አኳያ ምን አይነት ውጤት እያመጣ ነው የሚለውን ጥያቄ ቢመልሱልን።
እሺ፣ እኔም አመሰግናለሁ። ከሌማት ትሩፋት ስራዎቻችን ጋር ተያይዞ እንግዲህ initiative በሀገራችን ጠቅላይ ሚኒስትር ክቡር አብይ አህመድ initiative ከተጀመረበት እንግዲህ 2005 ላይ ነው፣ 15 ላይ ነው የተጀመረው። እስካሁን ባለው ሂደት ሲጀመር እንግዲህ ለ initiative የራሱ አላማ አለው። የመጀመሪያው አላማ ተደርጎ የተወሰደው ዋናው ትርፍ ምርት ማምረት ማለት ነው ሌማት። እና ለዚህ ለትርፍ ምርት ለማምረት ደግሞ እንደ መነሻ ተወስዶ አራት ዋና ዋና አላማዎች የተቀመጡ አሉ። የመጀመሪያው ምግብና ስርዓተ ምግብ ማስተካከል ነው። ሁለተኛው አድርገን ስንወስድ ከውጭ የምናስገባቸው ምርቶችን በአገር ውስጥ ምርት መተካትና የውጭ ሀገራት ምርቶች ላይ በአገር ደረጃ አምርተን በቂ ምንዛሬ ማስገባት። አራተኛው ላይ የስራ እድል ፈጠራን ከመፍጠር አንጻር ያለ ጉዳይ ነው። ከዚህ ጋር ተያይዞ እንደ ዞናችን ስንወስድ initiative ያው እንደ ክልል በክልላችን በደቡብ ክልል ነው የተጀመረው። አርባ ምንጭ ከተማ ከተጀመረ ወዲህ እንደ ዞን በእያንዳንዱ commodity አራት ዋና ዋና commodity ዎች አሉ። ከዛ ጋር ተያይዞ የመጀመሪያው የወተት ሀብት ላይ ነው። ሁለተኛው የዶሮ ሀብት ላይ ነው። ሶስተኛው አሳ፣ አራተኛው ስጋ ላይ እና ንብ ላይ የየራሱ አማራጭ ሀሳቦች ተቀምጦ ነው እንትን የተባለው። እያንዳንዱ የሚመረትበት እያንዳንዱ አደረጃጀት በራሱ አርሶ አደሩ እንዴት initiative ን ተግባራዊ ማድረግ አለበት በሚል የተቀመጡ ሂደቶች አሉ። ከመጀመሪያው ወተት ሀብት ስናይ እንደኛ ከተጀመረው ወዲህ 468 የወተት ሀብት መንደሮችን ነው የፈጠርነው። በእያንዳንዱ መንደር 120 አርሶ አደሮች የሚታቀፉ ይሆናሉ። እያንዳንዱ አርሶ አደር እያንዳንዱ ቤት ላይ ምናልባት ምግብ ዋስትናውን ከማረጋገጥ አንጻር አንዱ ጋር የተሻሻለ ከብት ኖሮ አንዱ ጋር ወተት ኖሮ እንደ አገርም እንደ ቤተሰብም ተገቢ የሆነ ምርት፣ ትርፍ ምርት ማምረት ስለማንችል በእያንዳንዱ commodity ላይ በቂ አርሶ አደሩ እያንዳንዱ አራት አራት የወተት ሀብቶች የተሻሻሉ ዝርያዎችን እንዲይዙ የማድረግ ስራ ተሰርቷል። በዚህ ልክ 465 የወተት መንደሮችን ፈጥረናል።
መልካም፣
በዶሮ ሀብትም 960 መንደሮችን ለመፍጠር ከታቀደው ወደ 1036 መንደሮችን በእያንዳንዱ መንደር 100 አርሶ አደሮች የሚታቀፉ ይሆናሉና በዚህ ልክ በሁሉም commodity ዎች ላይ በተገቢው
መልካም። በአጠቃላይ በዞኑ ለውጥ እየመጣ ስለመሆኑ ሰፊ ማሳያዎችን ነው የነገሩን አቶ ሙሉጌታ፣ እናመሰግናለን። ወደ ስቱዲዮ እንመለሳለን። እዚህ ስቱዲዮአችን እኛ ጋር ያሉት በግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ አማካሪ ዶክተር ዮሐንስ መጠነኛ ደግሞ ቆይታ እናደርጋለን። ዶክተር ተመልሻለሁ ወደ እርስዎ። እንግዲህ በተለያዩ የሀገራችን አካባቢዎች ላይ በጥቂቱ እንኳን ለማስገባት የሞከርናቸው የስራ ኃላፊዎች በየክልሉ ያለውን ተጨባጭ ለውጥ እያሳዩን ነው። ምርትና ምርታማነት እንዲያድግ በዘርፉ እየተደረገ ያለውን እንቅስቃሴ በማጽናት ረገድ ከዚህ የተሻሉ ለውጦች በቀሪ ጊዜያት ለማስመዝገብስ ግብርና ሚኒስቴር የያዘው እቅድ ይኖራል ብዬ አስባለሁና እሱ ላይ ትንሽ ነገር ቢሉን ዶክተር።
Exactly፣ በጣም ትልቅ ስራዎች እየተሰሩ ናቸው። እንግዲህ ቅድም እንዳልኩት የህብረተሰቡ ግንዛቤ ፍላጎቱም እና እየጨመረ ነው። በዛው ልክ በጣም በስፋት ነው በሀገራችን ፍላጎቱ እየታየው ያለበት ሁኔታ። በአጠቃላይ የፍላጎትና የአቅርቦትና ፍላጎትን ማጣጣም ስራ መሰራት አለበት። Because በሁሉም commodity ዎች ግብዓት እና ቴክኖሎጂም የ extension ስልጠና በስፋት እየሰጠን ነው ያለ ነው በሀገራችን ደረጃ ማለት ነው። Specially በመንደር የተደራጁትን አርሶ አደሮች በየ commodity ው አይነት ፓኬጆች ተዘጋጅቶ የእውቀትና ክህሎታቸውን የመገንባት ስራ ነው። አንደኛው ምርትና ምርታማነት የምናሳድገው እውቀትና ክህሎትን መገንባት ነው። እውቀትና ክህሎት በስፋት በተቀናጀ በመኖ፣ በእንስሳት ጤና፣ በአጠቃላይ በእርባታው ስርዓት እየሰራ ነው ያለ ነው። ሌላው ደግሞ ከውጭ የምናስገባቸው በጣም ብዛት ያላቸው ግብዓትና ቴክኖሎጂዎች አሉ። እነዛን ግብዓትና ቴክኖሎጂዎች በስፋትና በጥራት በሚፈለገው ጊዜ ላይ ማቅረብ ደግሞ በሀገራችን ውስጥ መመረት መቻልና በፍጥነት ማቅረብ እንደምንችል ያንን ስራ እየሰራ ነው።
ይኖርባቸዋል።
አንደኛው የዚህ የወላጅ ዶሮ፣ የቅድመ ወላጅ ዶሮ ማባዣ ማዕከልን ከዚህ በፊት በሚሊዮኖች ዶላር አውጥተን ከውጭ ሀገር የቅድመ ወላጅ ዶሮም grandparent stock የምንለውም ከውጭ ሀገር ስናስገባ ነበረ። እንግዲህ ከወራት በፊት በሀገራችን የቅድመ ወላጅ ዶሮ ማባዣ ማዕከል ጀምሯል። በዚሁ ልክ ይሄ ደግሞ already ጫጩቶች ገብቷል። የቅድመ ወላጅ ዶሮ ጫጩቶች ገብቷል። ከሚያዝያ ጀምሮ በየሳምንቱ 12,000 ወላጅ ዶሮዎች ይወጣሉ። ይሄ ደግሞ በ13 ከ13 የበለጡ በመንግስት የማባዣ ማዕከላት ብቻ ነው። ይሄ በጣም ትልቅ ነው። የዶሮ ምርትን የጫጩት አቅርቦትን በዚሁ እንደዚሁ ደግሞ የዶሮ ስጋንም ከፍ ያደርጋል ማለት ነው።
ከፍ ያደርጋል።
ሌላው ደግሞ በወተት እርባታ ነው። በወተት እርባታ እንግዲህ ከፍተኛው ችግር የነበረው የማዳቀል ስራችን በጣም ዝቅተኛ ነበረ። የማዳቀልን ስራ በደንብ አድርጎ በስፋት ቴክኖሎጂዎችን በጣም በመጨመር አስፈላጊውን የፈሳሽ ናይትሮጂን ስራዎችን የአባለዘር ምርትን መጨመር ነው። ከዚህ በፊት እንደሚታወቀው በአመት ከ200,000 ያልበለጠ እንስሳትን ነው የምናዳቅለው። አሁን ወደ 3 ሚሊዮን በላይ እቅድ ይዘን እየሰራ ነው። አምና እስካሁኑ ራሱ በ5 ወር ራሱ 1.5 ሚሊዮን እናዳቅላለን። 1.8 ሚሊዮን ማዳቀል ደርሰናል። ስለዚህ ግብዓትና ቴክኖሎጂ በጣም ሰፊ ነው። የመኖ machinery especially የመኖ ማቀነባበሪያዎችን በጣም በስፋት እየሰራ ነው። በዚህ ዓመት 53 ተጨማሪ የመኖ ማቀነባበሪያ ማሽኖችን በተለያዩ የሀገራችን ክፍሎች ለመዘርጋት ስራዎች እየተሰሩ ናቸው።
ስለዚህ የሌማት ትሩፋት የተነደፈውን እንቅስቃሴ ግብ ለመምታት በሁሉም ዘርፎች ዘመናዊ ቴክኖሎጂ መሰረት ያደረጉ ስራዎች እየተሰሩ ነው።
እየሰሩ በአጠቃላይ።
ሰፊ ሀሳብ ይዘን የቆየንበት በዜና ኢትዮጵያ አጀንዳችን የሌማት ትሩፋትን እዚህ ስቱዲዮአችን ተጨማሪ ምላሽና ማብራሪያ የሰጡን በግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ አማካሪ ዶክተር ዮሐንስ ግርማ፣ ከባህር ዳር ስቱዲዮአችን ደግሞ የባህር ዳር ከተማ አስተዳደር እንስሳት ጽሕፈት ቤት ኃላፊ ውለታው አዳነ፣ እንደዚሁም የወላይታ ዞን ግብርና መምሪያ ምክትል ኃላፊና የእንስሳትና ዓሳ ሀብት ልማት መምሪያ ኃላፊ ሙሉጌታ ኪታፎ በቀጥታ መስመሮቻችን እናንተን ስቱዲዮአችን ድረስ መጥተው ደግሞ ምላሽና ማብራሪያ የሰጡን ዶክተር ዮሐንስን ሁላችሁንም አብዝተን ነው የምናመሰግነው። መልካም ቀን ይሁን።
ዜናችን ይቀጥላል ተመልካቾቻችን። ቀደም ሲል በቴክኒክ ምክንያት ያቋረጥነውን ዜና ነው አሁን ደግመን የምናቀርብላችሁ። ዘመናዊ ቴክኖሎጂን በመጠቀም በቀን ከ65 ሺህ በላይ እንቁላል እያመረተ መሆኑን በሲዳማ ክልል ሐዋሳ ከተማ ላይ የሚገኘው ሱፐር ኦቫ አግሪ ፋብሪካ ገልጿል። ፋብሪካው ጫጩቶችን እያሳደገ ለገበያ የሚያቀርብ ነው። የመኖ ማቀነባበሪያ ግንባታን በማጠናቀቅ ከሀገር ፍጆታ አልፎ ለውጭ ገበያም ለማቅረብ በሙከራ ላይ እንደሆነ አስታውቋል። ባልደረባችን አልጋነሽ ተካ በሐዋሳ በነበራት ቆይታ የፋብሪካውን እንቅስቃሴ ተመልክታ ተከታዩን ዘገባ አሰናድታለች።
መልካም አጋጣሚ የሚባሉትን በመጠቀም ለምን ዘመናዊ ቴክኖሎጂ apply በማድረግ የዶሮ እርባታን ዘመናዊ በማድረግ ጥሩ የእንቁላል አቅርቦት፣ ብዛት ያላቸውን የእንቁላል አቅርቦት፣ የጫጩት አቅርቦት እንዲሁም ደግሞ የእንስሳት መኖ አቅርቦትን ለምን apply አናደርግም፣ ለምን አንተገብርም በማለት ታስቦ የመጣ ነው። Advisor ኦች አሉት መስሪያ ቤቱ ከውጭ ሀገር ከሀገር ውስጥ የሕክምና ባለሙያዎች፣ የእንስሳት ሕክምና ባለሙያዎች ስላሉ በጣም የተጠና ለአንድ ዶሮ ለረጅም ጊዜ እንቁላል እየጣለች እንድትቆይ፣ ለረጅም ጊዜ ምርት እንድትሰጥ የሚያስችላት እንዲሁም ደግሞ ጤናዋ የተጠበቀ፣ የምትመገበው ምግብና የምትጥለው እንቁላል ደግሞ ለሰው ልጆች ተመግበው ጤና የሚሰጥ እንዲሆን ታስቦ የተዘጋጀ ምግብ ነው የምንመግባቸው።
የሲዳማ ክልል እንደ ሀገር በሌማት ትሩፋት ጥሩ አፈጻጸም ያለው ክልል እንደሆነ ይታወቃል። ዛሬ ሐዋሳ ተገኝተናል። ሐዋሳ በሚገኘው የሱፐር ኦቫ አግሮቴክ ኃላፊነቱ የተወሰነ የግል ማህበር ውስጥ እንገኛለን። በዚህ ተቋም ውስጥ ሁለት አይነት ቀለም ያላቸው ዶሮዎች ይራባሉ። ነጭ ቀለም ያላቸው ዶሮዎች ነጭ እንቁላል ሲጥሉ፣ እንዲሁም ደግሞ ቡናማ ቀለም ያላቸው ዶሮዎች ደግሞ ቡናማ ቀለም ያላቸውን እንቁላሎች ይጥላሉ። የምርት አሰባሰብ ሂደቱን ዞር ዞር ብለን ለመታዘብ ሞክረን ነበረ። ዘመኑን በዋጀ ቴክኖሎጂ ታግዞ እንደሚሰበሰብ ተመልክተናል።
እኛ ልዩ የሚያደርገን ጤናማ የሆነ ዶሮ አለን። ከሱ ደግሞ ንጹህ እንቁላል እንዴት እንደምናገኝ የዘመናዊ ቴክኖሎጂን በተግባር ያሳየንበት ቦታ ነው ማለት ነው።
አንድ ሰውም አንድ እንቁላል ከፈለገ እኛ መስሪያ ቤት ማግኘት ይቻላል። ቴክኖሎጂውን apply ለማድረግም ካወጣነው cost አንጻር አንድ እንቁላል ለማምረት የሚፈጅብን cost ብዙ ቢሆንም ነገር ግን እኛ አሁን የምንሸጠው ከ6 ብር ከ50 እስከ 9 ብር ድረስ ነው እንቁላል። መስሪያ ቤታችን የጫጩትን ግብአት save ለማድረግ በአንድ ጊዜ 50 ሺህ ጫጩቶች እና ከዛ በላይ የሚችል የ pullet house ወይም የጫጩት ቤት ሰርቶ ጨርሶ ሶስት batch አሳድጎ አውጥቷል። ዶሮቹን አሳድጎ መሸጥ ለምንድን ነው የሚጠቅመው? ገበሬዎች ጫጩት ወስደው ከሚንገላቱ በ manual ኣቸው መሰረት አሳድጎ እንቁላል ለመጣል ሲደርሱ አሳድጎ ለገበያ ያቀርቧል። ሱፐሮቫ አንዱ ዓላማው ምንድን ነው? ዶሮ ማርባት ብቻ ሳይሆን፣ ጫጩት ማሳደግ ብቻ ሳይሆን ለራሱም እንዲሁም ለአካባቢው ማህበረሰብ እንዲሁም ለሪጅኑ ለዚህ ለክልሉ እንዲሁም ከዛ አልፎ ለኢትዮጵያም በኋላም ደግሞ achieve ማድረግ ሲቻል ወደ ኤክስፖርትም ለመላክ የሚያስችል እጅግ በጣም ዘመናዊ የሆነ መኖ ማቀነባበሪያ ፋብሪካ ሰርቶ ጨርሷል። ምርት ሙከራ ላይ ነን ያለ ነው። መስሪያ ቤታችን ውስጥ ምንም እንኳን ቴክኖሎጂ apply ብናረግም ሰውን neglect ያደረገ ወይም ሰውን avoid ያደረገ አይደለም። ስለዚህ ብዙ ሰራተኞች አሉ። ለአሁኑ ከ100 በላይ ሰራተኞች የስራ እድል የተፈጠረላቸው ሲሆን በአብዛኛው የዚሁ አካባቢ ልጆች ናቸው። ከክልሉ ከከተማው ጀምሮ እስከ ፌዴራል መንግስት ድረስ እንጎበኛለን። ያያሉ፣ ችግሮቻችሁ ምንድን ናቸው፣ እንዴት አብረን እንስራ በማለት ከኛ ጋር በመቀናጀት ይሰራሉ።
ቦታዎችን በማመቻቸት ከተማ ውስጥ ማህበረሰቡ በጥሩ ዋጋ ንጹህ እንቁላል መቅረብ እንዲችል ቦታዎችን በማመቻቸት፣ በማማከር፣ advise በማድረግ፣ ምላሾችን ቶሎ ቶሎ በመስጠት በጣም ድጋፍ ይደረግልናል።
ዜና ኢትዮጵያ ከመላ ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ስቱዲዮ በቀጥታ ስርጭት አሁንም እንደቀጠለ ነው የሚገኘው። በሲዳማ ክልል ቡና ዙሪያ ወረዳ በትናንትናው ዕለት ያጋጠመውን የተሽከርካሪ አደጋ ተከትሎ የሟቾች ቁጥር 66 ስለመድረሱ የክልሉ ፖሊስ ኮሚሽን አስታወቀ። ተጎጂዎችን የመርዳትና አስክሬን የማፈላለጉ ስራ በአካባቢው ማህበረሰብና በመንግስት አካላት እየተከናወነ እንደሚገኝም ለማወቅ ችለናል። በቅርበት በሚገኘውና ቡና አጠቃላይ ሆስፒታል ተጎጂ የሕክምና እርዳታ እንዲያገኙም እየተደረገ ነው። አደጋው ሰርገኞችን አሳፍሮ ይጓዝ የነበረ አይሱዙ የጭነት ተሽከርካሪ የገላና ወንዝ ድልድይን ስቶ ወደ ወንዝ በመግባቱ እንደደረሰ በስፍራው የነበሩ የዓይን እማኞች ለኢትዮጵያ ቴሌቪዥን ተናግረዋል። ስለዚህ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ አዲስ ነገር ካለ ተጨማሪ ምላሽና ማብራሪያ እንዲሰጡን በሲዳማ ክልል ፖሊስ ኮሚሽን ጠቅላይ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ዲሬክተር ዋና ኢንስፔክተር ዳንኤል ሳንኩራ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ኢንስፔክተር እንደምን ዋሉ? በድጋሚ
እግዚአብሔር ይመስገን ሰላም ዋላችሁ።
መጽናናትን እንመኛለን። ቀደም ሲል እንግዲህ በ6 ሰዓቱ ቆይታችን የሟቾች ቁጥር 66 እንደነበረ ነግረውን ነበረ። የነፍስ አድን ስራው እንደገና ተጨማሪ ሰዎችን የማፈላለግ፣ በአደጋ የተጎዱትን ወደ ሕክምና የመውሰድ እንቅስቃሴም ተጠናክሮ እንደቀጠለም ነግረውናል። ምን አዲስ ነገር አለ ከዛ በኋላ?
መልካም፣ ምንም አዲስ ነገር የለም። ያው ትንሽ ከአደጋው ስፋትና ከአስደንጋጭነቱ የተነሳ የ information መዛባት ነበረ። ከውጪ ሆስፒታል ሳይገባ አምስት ሰው ከውጪ የገባ አለ። 71 ተብሎ በተለያየ ሚዲያ የተዘገበው ትክክለኛ መረጃ እንደሆነ ድጋሚ ላረጋግጥ እፈልጋለሁ። ከዛ ውጪ በአካባቢው ያለው የድልድዩ እንትን ወንዙ ስፋት በውሃ ስለሌለ ብዙም የማፈላለጉና ነፍስ አድን ስራ ብዙም ያስፈልግ አልነበረም። ላይ የነበረ ሰው እንዳለ ነው ያለቀው። 70 ምናምን ሰው ነው የነበረው። 71 ሰው ሲሞት ወደ ሁለት ሰው ከባድ አካል ጉዳት የደረሰበት ነው።
ዋና ኢንስፔክተር ዳንኤል ሳንኩራ በቀጥታ የስልክ መስመራችን መረጃውን ስላጋሩ እናመሰግናለን። መልካም ቀን።
ሰላም።
ዜና ኢትዮጵያ ይቀጥላል። ወደ ሌሎች ዜናዎች ነው የምናልፈው። ኃይልን አማራጭ ያደረገ የፖለቲካ አካሄድ የሀገርን ፈተና በማብዛት የሕዝብን እንግልት አባብሷል። ፖለቲካዊ አቋምና ሀሳብ አለን ያሉ ሰላማዊውን የፖለቲካ መድረክ ወደ ጎን በማለታቸው ለሰላም እጦት መነሻ ምክንያት ሆነዋል። ዛሬም ሰላማዊ የፖለቲካ ትግል ያልተዘጋው አማራጭ ነው በሚለው ዙሪያ ይህንኑ መንገድ ከተከተሉ የፖለቲካ ፓርቲ መሪዎች ጋር ቆይታ አድርጎ ሀብታሙ ተክለስላሴ ተከታዩን አሰናድቷል።
ባልሰለጠነ የፖለቲካ ባህል ኃይል ዛሬም እንደ አማራጭ በሚታይበት ሀገር ብዙ መከራን ተቀብላለች። ጠመንጃ ከሀሳብ ሲቀድም ኪሳራው በግልጽ ታይቷል።
አውዳሚ መሆናቸው ብቻ አይደለም። አንደኛ ዘላቂ አይሆኑም። እንደምናየው የ66ቱ 17 ዓመት ብቻ የቆየ ነበር። የ83ቱ ደግሞ 27 ዓመት አካባቢ ቆይቶ የተረጋጋ ሀገረ መንግስትና ዲሞክራሲያዊ ስርዓት ለህዝብም ለሀገር ማትረፍ ሳይችሉ የኪሳራ መንገዶች ሆነዋል። ስለዚህ ዘላቂ አለመሆናቸው የሚመጡ ለውጦች ቢኖሩ እንኳን በመሳሪያ አፈሙዝ፣ በግጭት፣ በጉልበት የሚመጡ ለውጦች ቢኖሩ እንኳን አውዳሚነታቸው እንደተጠበቀ ሆኖ፣ ጥለው የሚያልፉት ጠባሳ እንደተጠበቀ ሆኖ ዘላቂ የሆነ ሰላም፣ የተረጋጋ ሀገር፣ ዲሞክራሲያዊ ስርዓት ሊወልዱ አልቻሉም።
በትጥቅ ትግል እኔ መጥቼ ስልጣን ቢይዝ አንዱ ደግሞ እኔን መልሶ ሊያወርድ እንደገና ነገ ትጥቅ ትግል ይጀምራል። ያው መልሶ ከአንድ ችግር አዙሪት ወደ ሌላኛው አዙሪት መግባት ነው እና እሱ አይነት መንገድ አዋጭ ስላልሆነ ፓርቲዎች ሀገራችን ውስጥ ዲሞክራሲያዊ እንዲመጣ፣ መድብለ ፓርቲ ስርዓትም እንዲጎለብት ማድረግ ነበረበት።
ሰላማዊ የፖለቲካ ትግል በየትኛውም ስሌት ሀገር የማዳኛ፣ ስርዓትን ማጽኛ፣ ዲሞክራሲን ማስገኛ ብቸኛው መንገድ ነው።
በግጭት ፖለቲካና በግጭት አዙሪት የተረጋጋ የፖለቲካ ስርዓት ማንበር ባለመቻላችን የተጎዳ ነው እኛ ብቻ አይደለንም። ለልጆቻችን ሀገር እንዳይተርፈን ጥሪት ያላት ሀገር፣ የሰላማዊ ትግል ጥሪት ያላት፣ የዲሞክራሲ ጥሪት የእድገት ጥሪት ለልጆቻችን እንዳንተው ነው ያደረገን። ስለዚህ ሁለት ትውልድ ነው የምንጎዳው። ራሳችን እንጎዳለን፣ ለመጪው ትውልድም የሚሆን ነገር ጥሪት ጥለን እንዳንሄድ ያደርገናል። በጣም የተካረሩና ጽንፍ የወጡ የፖለቲካ ፍላጎቶች እንዳሉ ዘንግቼ አይደለም፣ እገነዘባለሁ። በትጥቅ ትግልና በአፈሙዝ ሊመጣ የሚችል ለውጥ እንዳልኩት በራሱ ጥሎ የሚያልፈው ጠባሳ አለ። አሸናፊ ሲኖር ሁሉ ጊዜም ተሸናፊ አለ። ያ ተሸናፊ ጊዜ ነው የሚጠብቀው። ዘላቂ ሰላምም ሊያዘልቅልን አይችልም፣ ሊያመጣልን አይችልም። ስለዚህ የሚሻለው እንደው በሰላማዊ ትግል በጠረጴዛ ዙሪያ የሀሳብ ክርክር በማድረግ ነው ዘላቂውን ሰላም ማምጣት የሚቻለው።
ሰላማዊ ትግልን exhaust አድርገናል ወይ? ሁሉንም አልቋል ወይ? ሰላማዊ ትግል የሚባለው መስመር ዝግ ነው ወይ? አሁን እኔ አይመስለኝም። ሌላኛው የመገዳደል መንገድ እኮ ቀላል ነው። ዝም ብለህ ክላሽ ይዘህ አምስት ሆነህ ጫካ ገብተህ መረበሽ ትችላለህ። ግን እሱ ሄዶ ሄዶ ኢትዮጵያ ውስጥ ጦርነትን ማስቆም አልቻለም። ዘላቂ የሆነ ዋስትና ያለው ዴሞክራሲ ሊያመጣ አልቻለም። ያው መገዳደል ነው። ዛሬ ገዳይ ገለህ ስልጣን ትይዛለህ፣ ነገ ደግሞ አንተን አሁንም እንደዚህ ይቀጥላል። ከዚህ ደግሞ መውጣት አለብን።
እንደ ፖለቲከኞቹ ገለጻ ዴሞክራሲን እስካዋለደ፣ ከሁሉ በላይ ለሕዝብ ሰላምን እስካሰፈነ ድረስ የሰላም አማራጭ መንገድን ቀዳሚ መፍትሄ በማድረግ ከመንግስት የሚጠበቅ ስለመኖሩም አንስተዋል።
ሰላማዊ የፖለቲካ ትግል ነው የሀገርና የሕዝብ ንብረት የማያወድም፣ አካልና ንብረት የማያጎድል፣ ነፍስ የማያጠፋው የተሻለው መንገድ ይሄ ነው ብለን ካሰብን ይሄንን ሰላማዊ ትግል መንገድ promote ማድረግ አለበት መንግስት፣ ማገዝ መደገፍ አለበት። ማገዝና መደገፍ ስንል ምን ማለታችን ነው? የፖለቲካ ምህዳሩን በተቻለ መጠን ምቹ ማድረግ ይጠበቅበታል።
አጠቃላይ የመነጋገር የመወያየት ባህላችንም ሰፋ ማለት አለበት። ዜጎች ሌላኛውን አማራጭ እንዳይመለከቱ የተለያዩ አሳሪ የሆኑ ጎታች የሆኑ ህጎችንም በማሻሻል የዲሞክራሲ ምህዳሩ ሰፋ በማድረግ ዲሞክራሲያዊ የሆኑ እንቅስቃሴዎች እንዲጎለብቱ፣ ዜጎች እንዲወያዩ፣ እንዲነጋገሩ፣ በምርጫ እንዲሳተፉ ማድረግ ማበረታታት ያስፈልጋል።
የሀሳብ ፉክክር ለትውልድ የሚተርፍ ዲሞክራሲያዊ አስተሳሰብን ያሻግራል። ህዝብ ሰቆቃው ይብቃኝ እያለ ነውና የሰላም መንገድ የምንጊዜ ምርጫ ሊሆን ይገባዋል።
ከዚሁ ጉዳይ ሳንወጣ ጠዋት በነበረው የአዲስ ቀን ዝግጅታችን ተጨማሪ ምላሽና ማብራሪያ የሰጡት የብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ለሀገሪቱ ሰላማዊ የፖለቲካ ትግል ከትጥቅ ይልቅ ውይይትን ማስቀደም ተገቢ ስለመሆኑ አብራርተዋል።
በጉልበት የመቀየር፣ በተንኮል የመቀየር፣ በጎዳና ላይ ነውጥ የመቀየር እና በመፈንቅለ መንግስትና በመሳሰሉ እውቀትን ሳይሆን ጉልበትን መሰረት ያደረጉ የመንግስት ቅየራ ዘዴዎች በመከተላችን ምክንያት የኢትዮጵያ ፖለቲካ ለዜጎቻችን እፎይታ ሳይሰጥ ለበርካታ ዓመታት ኖሯል። መንግስት በተደጋጋሚ ጥሪ የሚያቀርበው የሰላም በር ሁል ጊዜ ክፍት ነው፣ በሰላማዊ መንገድ እንታገል፣ በአጭር ጊዜ ውስጥ የመሳሪያ ትግልን የጫካ ትግልን ትተን ወደ ቢሮ የምንመለስበት፣ ወደ ጠረጴዛ ዙሪያ የምንመለስበትና የኢትዮጵያን የፖለቲካ ሰንኮፋ ለመጨረሻ ጊዜ ነቅለን ወደ ሰላማዊ የፖለቲካ ትግል የምንመለስበት በር ሩቅ አይደለም። በሩም ክፍት ነው፣ እድሉም ሰፊ ነው። ይህን መጠቀም ያስፈልጋል የሚል ሀሳብ ነው ያለኝ።
ለሀገሪቱ ሰላማዊ የፖለቲካ ትግልና የስልጣን ሽግግር በፖለቲካ ፓርቲዎች በመንግስትም ሆነ በሕዝብ በኩል ጥረት መደረግ እንዳለበት የተናገሩት ደግሞ የፖለቲካል ሳይንስና የዓለም አቀፍ ግንኙነት ምሁሩ ዳያሞ ዳሌ ናቸው።
ሰላማዊ ፓርቲዎች የህዝብ መሰረት መያዝ አለባቸው የሚል ነው መጀመሪያ ያለኝ። ሁለተኛ ህዝቡ ራሱ በባህል ከቤተሰብ ነው ልጆች የሚወጡትና በሰላማዊ መንገድ የመታገልን ባህል፣ በሰላማዊ መንገድ የመሄድን ባህል ማድረግ አለበት። ሶስተኛና መጨረሻ መናገር እንፈልገው ከመንግስት በኩል በሰላማዊ መንገድ ስልጣን ለመያዝ ክፍተት እንዳለ ክፍት መሆኑን የሚገልጹ እንቅስቃሴዎች ያስፈልጋሉ። ለምሳሌ ፓርቲና መንግስት የተለያዩ መሆኑን፣ ምርጫ ቢመጣ ነፃ መሆኑን የሚያሳዩ መታመንን የሚያስከትሉ እርምጃዎች ያስፈልጋሉ።
እንቀጥላለን ተመልካቾቻችን። ቀደም ሲል ጠብቁን ወዳልናችሁ ዘገባ ነው የምንሻገረው። በማህበረሰቡ ዘንድ ሴቶች ሲሰሩትን ብዙም ያልተለመደ ስራ ነው የሊስትሮነት ሙያ። ባለዲግሪዋ የምስራቅ ቦረና ዞን የዳስ ወረዳ ነዋሪ ግን በዚህ ሙያ ቤተሰቦቿን ጭምር ማስተዳደር የቻለች ወጣት ናት። የህይወት ተሞክሮዋን በተመለከተ ደግሞ ከሪፖርተራችን ሙሉ ግርማይ ጋር ቆይታ አድርጋለች። ከራሷ አንደበት ተከታትለን እንመለሳለን።
Maqaan kiyya Darmii Galgaloo Jaarsoo jedhama. Kan itti dhaladhe aanaa Dirree ganda Roomsoo dhaladhe.
ስሜ ደርሜ ገልግሎ ጃርሶ ይባላል። የተወለድኩት በድሬ ወረዳ ሮብሶ በሚባል ቀበሌ ነው። የአርብቶ አደር ቤተሰብ ነኝ። ቤተሰቦቼ ዝቅተኛ የገቢ ምንጭ ያላቸው በመሆናቸው ትምህርቴን የተከታተልኩት በብዙ ውጣ ውረድ ነው። የዩኒቨርሲቲ ውጤቴ ዩኒቨርሲቲ የሚያስገባኝ ባለመሆኑ በግል ኮሌጅ ለመማር ስል ስራ መስራት እንዳለብኝ ወሰንኩ። ነገር ግን እናቴ እንጨት ሸጬም ቢሆን አስተምርሻለሁ፣ ከኩዮችሽማ ወደ ኋላ መቅረት የለብሽም ብላኝ ኮሌጅ ተምሬ በጥሩ ውጤት ማጠናቀቅ ችያለሁ። እኔ የተመረኩት በእንስሳት ጤና ሲሆን ስራ አይናቅም በማለት በሆስፒታል ጽዳት ሰራተኝነት ተቀጠርኩ። ለተከታታይ 8 ወራት እንደሰራው በወረዳችን የትምህርት እድል መጥቶ ተወዳድሬ አለፍኩኝ። እየሰራው እንድማር ብጠይቅም እሺ ስላላሉኝ ስራዬን ትቼ የመጀመሪያ ዲግሪን መማር ጀመርኩ።
Carraan barumsa dhufe jennaan baradhaa jedhee eeyyama gaafachaa ture. Barachuu hin dandeettuu naadhanii barachuu na dhoowwan.
ትምህርቴን ስከታተል ተቋሙ ስፖንሰር ሆኖኝ ሊያስተምረኝ ባለመቻሉ ደሞዜም ስለተቋረጠ ትምህርቴን ለመከታተል ስል ተመልሼ የቤተሰቦቼ ጥገኛ ሆኛለሁ። እንደምንም ብለው ሲያስተምሩኝ ቆዩ። ቤተሰቦቼ በተለያዩ ችግሮች ላይ ሆነው ሊያስተምሩኝ ችለዋል። የምስራቅ ቦረና ዞን ዳስ ወረዳ የስራ እድል አለ ስባል ወደዚህ ወረዳ ልመጣ ቻልኩ። እዚህ የመጣሁበት ወረዳ የማውቀው ዘመድም አልነበረኝም። ከዛም ከአካባቢው ነዋሪዎች ጋር በመግባባት አስጠግተውኛል። ስራውን ፈልጌ ባለማግኘቴ ችግር ውስጥ ወድቄ ነበር። ሳይማሩ ያስተማሩኝ ቤተሰቦቼ ጋር ተመልሼ ጥገኛ ከመሆን ብዬ እዚሁ ከሰዎች ጋር በመግባባት ባለሁበት ቦታ ስራ መፍጠር አለብኝ ብዬ ራሴን በማሳመን ተነሳሁ። በጣም የቀረብኳቸው የከተማው ከንቲባ እናት ሀሳቤን ሳካፍላቸው ተረድተውኝና ደግፈውኝ ይህንን ስራ ለመስራት ችያለሁ። ነገር ግን የሊስትሮውን ስራ በጀመርኩበት ወቅት ከዚህ በፊት ስማር ሲደግፉኝ የነበሩ ሰዎች አንቺ ዲግሪ ይዘሽ ሴት ሆነሽ ይህንን ስራ ትሰሪያለሽ አታፍሪም ወይ በማለት ወቅሰውኛል።
Na waqasaa turan akkamiin leestiroo hojjettaa atiin ceertuu ilmeen durba leestiroo hojjetta maal jedhanii namni duri na dhiyaatan kanarra fagaatan hedduun hin jirani.
በዚህ ሁሉ ፈተና ውስጥ ሆኜ ፈተናን ያላየ የሚፈልግበት ቦታ አይደርስም በሚል እሳቤ ያሰብኩትን ማሳካት ችያለሁ። ከሊስትሮ በተጓዳኝ ለሊስትሮ ደንበኞቼም የሻይ ቡና አገልግሎት መስጠት ፈልጌ እሱን ለመስራት ስነሳ እንዳልሰራ የሚፈልጉ ግለሰቦች የተለያዩ ችግር ከመፍጠር አልፈው እስከ ፍርድ ቤት ድረስም አድርሰውኝ ነበር። ነገር ግን ለቦርቦር ከተማ ከንቲባ ሳሳውቅ ለጊዜው እዚህ ቦታ እንድሰራና ለወደፊት የተሻለ ቦታ እንደሚዘጋጅልኝ ቃል ተገብቶልኝ መስራት ጀመርኩ። እዚህ ስራ ውስጥ ከገባሁ በኋላ እግዚአብሔር ረድቶኝ ከኔ ባለፈ ለእናትና አባቴ ባለ 25 ቆርቆሮ ቤት ሰርቻለሁ። 10 ፍየሎች ገዝቼም ሰጥቻቸዋለሁ። ከዚህ በፊት ሊቀጥሩኝ ፈቃደኛ ያልነበሩ ይህንን ስራዬን በመመልከት አበረታተውኝ እዚሁ ከተማ ወረዳ ውስጥ ተቀጥሬም እየሰራው ነው።
Fakkeenyummaa uummata keenya nam dura gorsine
ለማህበረሰባችንም ምሳሌ ሆናለች በሚል ነው የስራ እድል ያገኘሁት። ጎን ለጎንም ይህንን ስራዬን አጠናክሬ ቀጥያለሁ።
Badu akkana qarqaaramee akkanatti hojjechaa jira.
ተመልሰናል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። አሁን ደግሞ ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። የአሜሪካው ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። የጂሚ ካርተርን ህልፈት ተከትሎ ታዲያ የአሜሪካ ፕሬዚዳንት ጆ ባይደን እና ተመራጩ ፕሬዚዳንት ዶናልድ ትራምፕን ጨምሮ የቀድሞው የሀገሪቱ መሪዎችና የሀገራት መሪዎች በማህበራዊ ትስስር ገጻቸው ሀዘናቸውን በመግለጽ ላይ ይገኛሉ። አለምነህ ዋሴ።
ትናንት እሁድ የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመት ዕድሜያቸው አረፉ። በረጅሙ ዕድሜያቸው ከልጅ ልጅ አልፈው 14 የልጅ ልጅ ልጅ ለማፍራት የቻሉ ምንጅላት ነበሩ። ዲሞክራቱ ጂሚ ካርተር 39ኛው የአሜሪካ ፕሬዝደንት ሆነው ሥልጣን የተቆናጠጡት በፈረንጅ ጃንዋሪ 20 1971፣ በኢትዮጵያ ጥር 12 ቀን 1969 ዓ.ም. ነበረ። ያረፉት አሜሪካ ጆርጂያ ፕሌንስ በምትባል ከተማ ውስጥ ነበረ። ጂሚ ካርተር በ2024 የሪፐብሊካኑ ዶናልድ ትራምፕና የዲሞክራቷ ምክትል ፕሬዚዳንት ካማላ ሃሪስ ምርጫ ድምፅ ለመስጠት ችለዋል። በመልእክት የጂሚ ካርተር ፖለቲካዊ አሻራ ሲታይ እዚህ በአፍሪካ ቀንድ ያላቸው አሻራ ሳይሆን ጠባሳ እንደሆነ ተገምግመዋል። ቀንዱን ለሶቪየት ኅብረት ኮሚኒዝም አሳልፎ ሰጥተዋል ተብለው ይወቀሳሉ። በዘመነ ዚያድ ባሬ ሶማሊያና በኢትዮጵያ መካከል በነበረው የኦጋዴን ጦርነት ወቅት አሜሪካ ወይም ጂሚ ካርተር ወታደራዊ እጃቸውን መሰብሰብ በመረጡበት ጊዜ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ፊታቸውን ወደ ሶቪየት ኅብረት ብሬዥኔቭ በማዞር እንደ ማርሻል ፕላን ሊታይ በሚችል ግዙፍ የአውሮፕላን በርካታ ምልልሶች የ500 ሚሊዮን ዶላር ዋጋ ያለው የጦር መሳሪያ እርዳታ ማግኘት ችለዋል። ኮሎኔሉ ከሞስኮ ጋር ስኬታማ ግንኙነት ከመፍጠራቸው በፊት ከአሜሪካ ጋር የነበረውን በርካታ የአሜሪካ ፕሮግራሞችንና ከአሜሪካ ጋር የነበረንን ወታደራዊ እገዛ ፕሮግራም ሰርዘው ነበረ።
ይህን ተከትሎ የጂሚ ካርተር አስተዳደር ኢትዮጵያ የከፈለችበትን የ40 ሚሊዮን ዶላር ጦር መሳሪያ ግዢ ሳይፈጽም ቀርቷል። ጂሚ ካርተር በምስራቅ አፍሪቃ ጠባሳ እንጂ አሻራ የላቸውም ይላሉ ገምጋሚዎች። ጂሚ ካርተር ትልቅ የፖለቲካ አሻራ ያላቸው በእስራኤልና በግብፅ መካከል የሰላም ስምምነት በማፈራረም የነበረውን በአረቦችና በእስራኤል መካከል ማለት ነው ፍጹማዊ ጠላትነት መለወጥ ጀመረ የመሠረት ድንጋይ የጣለው የካምፕ ዴቪድ ስምምነት ነው። የእስራኤሉ ጠቅላይ ሚኒስትር ሜናሼም ቤግንና የግብፁ ፕሬዝደንት አንዋር ሳዳት በፈረንጅ September 17 1978፣ በኢትዮጵያ መስከረም 7 ቀን 1971 ዓ.ም. አሜሪካ ካምፕ ዴቪድ ውስጥ በጂሚ ካርተር አደራዳሪነት የሰላም ስምምነት ተፈራረሙ። የካምፕ ዴቪድ ስምምነት ተብሎ ተጠራ። ስምምነቱ እስራኤል ከሲናይ በረሃ እንድትወጣና ለግብፅ ሙሉ በሙሉ እንድታስረክብ አድርጓል። የእስራኤል መርከቦች ደግሞ በስዊዝ ካናል ወይም ቦይ እንዲተላለፉ ግብፅ ክፍት እንድታደርግ አድርጓል። ግብፅ በዚህ ውሳኔና እርምጃዋ በቀሪው የአረብ ሀገራት ብትወገዝምና ብትገለልም ብሎም ከአረብ ሊግ ብትባረርም አሁን ድረስ ወታደራዊ ጡንቻዋን ያፈረጠመም ከእስራኤል ቀጥሎ ሁለተኛዋ የአሜሪካ ግዙፍ ወታደራዊ እርዳታ ተቀባይ አድርጓታል። ዲሞክራቱ ካርተር የአንድ ጊዜ ስልጣን ዘመናቸው ያከተመው በሪፐብሊካኑና በዝነኛው ሮናልድ ሬገን በምርጫ ተሸንፈው ነው በ1981 እንደ ፈረንጆች አቆጣጠር።
የውጭ ምንዛሬና የዓለም አቀፍ የግብይት መረጃን ደግሞ ከተከታዩ ጥንቅር ተከታትለን እንመለሳለን። በመጨረሻም የስፖርት ዜና። በእንግሊዝ ፕሪምየር ሊግ የበዓል ሰሞን ጨዋታዎች ሊቨርፑል ዌስትሃምን 5-0 በማሸነፍ መሪነቱን አጠናክሯል። ማንቸስተር ሲቲም ወደ አሸናፊነት የተመለሰበትን ውጤት አስመዝግቧል። አንተነህ ሲሳይ ተጨማሪ አለው።
የቱንም ያክል እንደ መሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድና ቨርጂል ቫንዳይክ አይነት ወሳኝ ተጫዋቾች በቀዮቹ ቤት ያላቸው ውል በዓመቱ መጨረሻ የሚጠናቀቅ ቢሆንም ከአዲሱ አሰልጣኝ አርኔ ስሎት ጋር ግስጋሴያቸውን አሳምረዋል። በ19ኛ ሳምንት የበዓል ሰሞን ጨዋታዎች ከሜዳ ውጭ ከዌስትሃም የተገናኘው ሊቨርፑል በሰፊ የግብ ልዩነት አሸንፎ ተመልሷል። ሆላንዳዊ አሰልጣኝ ከሜዳቸው ውጭ ያለውን ጨዋታ ማሸነፋቸው ብቻ ሳይሆን ባለፉት አራትና አምስት መርሃ ግብሮች ሲነሳባቸው የነበረውን የመከላከል ችግር ቀርፈው ግብ አለማስተናገዳቸው አሁንም ለሚገጥሟቸው ችግሮች መልስ መስጠት እንደሚችሉ ያሳዩበት ሆኗል። ሊቨርፑል በለንደን ስቴዲየም ያደረገውን ጨዋታ 5-0 ሲያሸንፍ ሉዊስ ዲያዝ፣ ኮዲ ጋክፖ፣ መሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ዲየጎ ዦታ ግቦቹን ያስቆጠሩ ተጫዋቾች ናቸው። በጨዋታው ግብ ከማስቆጠሩ በተጨማሪ ሁለት ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው መሐመድ ሳላህ በሊጉ ብቻ በዓመቱ ያስቆጠራቸውን ግቦች 17 ሲያደርስ ሊቨርፑልም መሪነቱን በ45 ነጥብ አጠናክሮ ቀጥሏል። በውጤት ቀውስ ውስጥ የሚገኘው ዌስትሃም ዩናይትድ በዓመቱ ለስምንተኛ ጊዜ ሲሸነፍ ከሳውዛምፕተን፣ ሌስተር ሲቲና ወልቭስ በመቀጠል በርካታ ግቦች የተቆጠረበት አራተኛው ክለብ ሆኗል። የአሰልጣኝ ዩሊያን ሎፔቴጌ የለንደን ቆይታም አጣብቂኝ ውስጥ ገብቷል። የዚህ ዓመት የሊጉ ክስተት ኖቲንግሃም ፎረስት አሁንም በአሸናፊነቱ ቀጥሏል። ያ ላለመውረድ ሲታገል የነበረው ቡድን በኑኖ ኤስፒሪቶ ሳንቶ እየተመራ በአውሮፓ ሻምፒዮንስ ሊግ መሳተፍን ማለም ጀምሯል። ትላንት ኤቨርተንን 2-0 በማሸነፍ ከሊጉ መሪ ሊቨርፑል በ8 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። ክሪስ ውድና ጊብስ ዋይት ግቦቹን አስገኝተዋል። ከአርሰናልና ሊቨርፑል በመቀጠል ዝቅተኛ ግብ የተቆጠረበት ኖቲንግሃም ፎረስት በመከላከሉ ጠንካራ መሆኑን ከማሳየቱ በተጨማሪም የፊት መስመሩም ለብዙ ክለቦች ፈታኝ ሆኗል። ማንቸስተር ሲቲ ወደ አሸናፊነት የተመለሰበትን ውጤት አስመዝግቧል። ፔፕ ጋርዲዮላ በውሃ ሰማያዊ ለባሾቹ ቤት 500ኛ ጨዋታውን ባደረገበት መርሃ ግብር ሌስተር ሲቲን 2-0 አሸንፏል። በኪንግ ፓወር በተደረገው ጨዋታ የግብ ድርቅ የመታው ኤርሊንግ ብራውት ሃላንድ ከመስከረም ወር በኋላ ከግብ ጋር የተገናኘበት እንዲሁም ሳቪኒሆ በሲቲ መለያ የመጀመሪያ ግቡን ያስቆጠረበት ሆኗል። ተደጋጋሚ ሽንፈቶችን የቀመሰው ማንቸስተር ሲቲ ከባለፉት 10 ጨዋታዎች ሁለተኛ ድል ሆኖ ሲመዘገብ የሩድ ቫን ኒስተልሮይ ሌስተር ሲቲ ይበልጥ ጫና ውስጥ የገባበት ሆኗል። በ14 ነጥብም 18ኛ ደረጃ ላይ ተቀምጧል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐር አሁንም ማሸነፍ አልቻለም። በሜዳው ከወልቭስ ያደረገውን ጨዋታ 2 አቻ ተለያይቷል። በተጫዋቾች ጉዳትም በአቋም መውረድም በብዙ እየተፈተነ የሚገኘው ቶትንሃም ሆትስፐር 11ኛ ደረጃ ላይ ለመቀመጥ ሲገደድ አንጌ ፖስቴኮግሉም ለሌላ ጫና የተዳረጉበትን ውጤት አስመዝግበዋል። ሮድሪጎ ቤንታንኩርና ብሬናን ጆንሰን ለቶትንሃም፣ ህዋንግ ቻንና ስትራንድ ላርሰን ደግሞ ለወልቭስ ግቦቹን ያስቆጠሩ ተጫዋቾች ናቸው። በሌሎች ጨዋታዎች ፉልሃም ከቦርንማውዝ በተመሳሳይ 2 አቻ ተለያይተዋል። ሂሚኔዝና ሃሪ ዊልሰን ለፉልሃም፣ ኢቫኒልሰንና ዳንጎቴ ኦታራ ለቦርንማውዝ ግቦቹን ያስቆጠሩ ተጫዋቾች ናቸው። ክሪስታል ፓላስም በትሬቫ ቻሎባህና ኤብሬቺ ኤዜ ግቦች ሳውዛምፕተንን 2-1 አሸንፈዋል። ቴይለር ዲብሊንግ 20ኛ ደረጃ ላይ ለተቀመጠው ሳውዛምፕተን ግቧን ያስቆጠረ ተጫዋች ነው።
እንግዲህ የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ እስካሁኑ ሰዓት ድረስ በቀጥታ ስርጭት ወደ እናንተ ይደርስ የነበረው የዛሬ ሰኞ ዜና ኢትዮጵያ ይህንን ይመስል ነበረ።
ዜና ኢትዮጵያን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ አድርገናል። ስለተከታተላችሁን እናመሰግናለን። ጥሩ ቀን ይሆንላችሁ።